የድህነት ምስክር ክፍል አራትና የመጨረሻው ክፍል። ቀና ብላ ስትመለከት ክርስቶስ ከእርሷ ፈቀቅ ብሎ ወደዚያ መኮንን ቤት ያመራል። ዘወር እያለ ግን ወደዚያ የምንዱባን መንደር ያያል። ወደ ሕዝቡ ተራመደች። ፈራችና ቆመች። አሁንስ ቢያዩኝ ይገሉኛል አለችና አሰበች። አንቺ መናጢ ደግሞ ምን አመጣሽ? ዞር በይ። ወደ ጎን ዘወር ስትል አንድ ፈሪሳዊ አጠገቧ ቆሟል። ምራቁን ተፍቶባት ከዚያ አካባቢ ሄደ። በዚህ አይነት በዚያ ሁሉ ሕዝብ መሃል ስታልፍ ነፍሷ እንደማትተርፍ ገመተች። ግድ የለም አይዞሽ፣ አይዞሽ፣ በርትተሽ ወደ እርሱ ቅረቢ፣ ያን ጊዜ ይፈውስሻል ያላት ትዝ አላትና እንደገና መራመድ ጀመረች። ወደ ተሰበሰበው ሕዝብ ስትደርስ አንዱ ተንጠራራና በጥፊ አጮላት። አዙራትም ወደቀች። ሌላው ረገጣት። በዚህ ጊዜ ክርስቶስ ወደፊት ስለተንቀሳቀሰ ሕዝቡ ሁሉ ጥለዋት አለፉ። ጥቂት ቆይታ እንደምንም አቧራን አራግፋ ተነሳች። አይዞሽ በርቺ የሚል ውስጣዊ ብርታት ተሰማት። በሌላው በኩል ዞረች። ደሟ ይንዠረዠራል። መንገዱ ሁሉ የደም መስመር ሰርቷል። እሷ ሄደችበት። በዚህኛው በኩል የተሰበሰቡት የገሊላ ነዋሪዎች ስለነበሩ ተጠይፈዋት መንገድ እየለቀቁ ሸሿት። እርሷም አጎንብሳ ስድብና ምራቁን ችላ በትዕግስት ወደ ውስጥ ገሰገሰች፣ ወደ ክርስቶስ። በመጨረሻም ያንን አስደሳች ሰው አየችው። ፈራችና ቆመች። ምን ትበል? ነገር ዓለሙ ጠፋት። ሌላ አልፈልግም፣ ሌላ ምንም አልፈልግም። ለእኔ ለኃጢአተኛዋ፣ ለእኔ ለርኩሷ ጨርቁን መንካት ብቻ ይበቃኛል ብላ አሰበች። እናም ወደፊት ቀርባ በደቀ መዛሙርቱ መካከል ተንጠራርታ ነካችው። እንዴ እንዴ እንዴ! ደሜ ቆመ፣ ደሜ ቆመ፣ ደረቀ፣ ነጠፈ አለች። እውነትም ለዘመናት ሲፈስ የነበረው ደሟ ቀጥ ብሏል እና ድንጋጤ አጥለቀለቃት። በዚህ ጊዜ ማን ነው ልብሴን የነካኝ የሚለውን የክርስቶስን ድምፅ ሰማች። መንቀጥቀጥ ጀመረች። የተጸየፋት የተቆጣት መስሏት በፍርሃት ሰውነቷ ራደ። ክርስቶስን ይከተሉ የነበሩት ደቀ መዛሙርትም ይህ ሁሉ ሰው እየተጋፋ ማን ነው የነካኝ ትላለህ እንዴ? አሉት። ኃይል ከእኔ እንደወጣ አውቄአለሁ፣ አንድ ሰው ነክቶኛል አለ ክርስቶስ። ቀስ ብላ ወደፊት ዘወር አለችና በግንባሯ ተደፍታ ሰገደች። ዝቅ ብሎ ደግፎ አነሳትና ጸጉሯን እየዳበሰ እንባዋን እያበሰ ልጄ አይዞሽ፣ እምነትሽ አድኖሻል አላት። በዚያ የነበረው ሕዝብ ጉርምርምታ አሰማ። እርሱ ግን በፍቅር ዓይኖቹ ሸኛት። ስትሄድ ግን እንዳመጣጧ ሳይሆን በፈገግታ ደምቃ በደስታ ፈንድቃ ነበር። ያ ደም አሁን የለም። በመጣችበት መንገድ ስትሄድ የሰራችውን የደም መስመር እያየች ያንን መድኃኒቷን በልቧ ሳለችው። ጽሑፉን ጨርሼ ቀና ብዬ አየኋት። እንባዋን ጠራርጋ ይሄውልህ ተርቢኖስ፣ ከዚያ በኋላ ለሮማ ፍርድ ቤት አቤት ብዬ በስንት መከራ የወይን እርሻው ተመለሰልኝ። እኔም ዘወትር አንድ ነገር ይቆረቁረኝ ጀመር፣ የዚያ የመድኃኒቴ የክርስቶስ ጉዳይ። በኋላ አንድ ታሪክ ሰማሁ። አብጋር የተባለ የጽር ንጉሥ ባለሟል የጌታን ስዕል መሳሉን የወይን መጥመቂያውን ሲደርስ ወይኔን ሸጥኩና ያንን ሰዓሊ አስመጥቼ ይህንን የጌታዬን የመድኃኒቴን የክርስቶስን ስዕል አሰራሁት። 500 ዲናር ከፍዬበታለሁ። ከዚያም አንድ የቅርጻ ቅርጽ ባለሙያ ከግሪክ አስመጥቼ ይህንን ሐውልት አሰራሁት። ባስበው ባስበው ሌላ የፍቅር መገለጫ አጣሁ። ውለታውን እንዳረሳ እንዳስታውሰው ለድህነቱ ምስክር ሐውልቱን አሰራው። የልቤን ፍቅር የምገልጥበት ማጣቴ እንጂ ይህች ትንሽ ነገር አትመጥነውም አለችኝ። ታሪኳን ትቼ ወደ ልቦና የተመለስኩ። ለመሆኑ በክርስቶስ የዳነችው እርሷ ብቻ ናትን? እኛስ አልዳንምን? ግን ለድህነታችን ምስክር ምን አለን? የሰው ልጅ ኃጢአቱ ለካ ክፉ መስራቱ ብቻ አልነበረም፣ የጌታውን ውለታ መርሳቱ እንጂ። ለካ ይህን ስለረሳን ነው በኃጢአት የተዋጥነው። እርሷስ ለውለታው ያንን ያማረ ሐውልት መታሰቢያ ኖረች። እኛ ግን ጭራሽ ረስተነዋል። አዎ አዎ፣ የክርስቶስ ውለታ በደም ስር የሚሰርጽ እንጂ የሚረሳ አልነበረም። ተሰናብቻት ስወጣ ተርቢኖስ አለች። አቤት አልኩና ተጠጋኋት። አንድ ነገር ለዓለም ትነግርልኛለህ አለችኝ። ብዕሬን አሹዬ ጠበቅኳት። የኃጢአት ትልቁ ክፉ መስራት ሳይሆን የክርስቶስን ውለታ መርሳት ነው ብለህ በትልቁ ጽፌው በልቤ ነድፌው ከግቢው ወጣሁኝ።